የዩቲዩበሩና የታይሰን አነጋጋሪው የቡጢ ፍልሚያ። ንጋት ላይ የዓለምን ቀልብ የሳበ፣ በእነሱ አጠራር Box of the Century የተባለለት የቡጢ ግጥሚያ ተካሂዷል። እጅግ አስገራሚውና አነጋጋሪው ታይሰን በአንድ ወቅት ለብዙዎች መነጋገሪያ የሆነ ተግባር ፈጽመዋል። ታይሰን የልቡን በጉልበቱ የሚፈጽም፣ ሽንፈትን ፈጽሞ የማይቀበል፣ ብረቱ ታይሰን ወይም Iron Mike እስኪባል ድረስ የዓለማችን አደገኛው ሰው ተብሏል። በ1980ዎቹ በወቅቱ ማይክ ታይሰን የዓለም ከባድ ሻምፒዮን ባለቤት የነበረበት ጊዜ ነበር። እንስሳቶችን ከልብ የሚወደው ታይሰንም ኒውዮርክ ውስጥ ወደሚገኘው አንድ የእንስሳት ማቆያ ጎራ ይላል። በጉብኝቱ መሃልም አይኑ አንድ ቦታ ላይ ያርፋል። ግዙፉ ጎሪላ በማናለበኝነት ሌሎችን ጎሪላዎች እየደበደበ ነው ያየው። ይህንን የተመለከተው ታይሰን በጣም ይናደድና ጥበቃውን ጠርቶ ዋሻው እንዲከፈትለትና የብረት አጥሩ ውስጥ ገብቶ ከ150 ኪሎ ግራም በላይ የሚመዝነውን ጉልበተኛውን ጎሪላ ለመግጠም እንደሚፈልግ ይነግረዋል። ጥበቃውም ይህንን ማድረግ እንደማይችል፣ ክልክል እንደሆነ ያሳውቅለታል። ታይሰን ግን ተስፋ አልቆረጠም። ለጥበቃው 10,000 ዶላር ልክፈል አለው። ታይሰን ይህን ያህል እርቢተኛን የመግጠም ፍላጎት ያለው ሰው ነው። ስለዚህ የዓለማችን ብረቱ ታይሰንን አስገራሚ ታሪክና ስለ ዛሬው አነጋጋሪ ውድድር እነግራችኋለን። አብራችሁን ቆዩ። ከ19 ዓመት በኋላ የተፋለመው የዓለማችን ታላቁና የሁለት ጊዜ ከባድ ሚዛን ሻምፒዮናው የ58 ዓመቱ ማይክ ታይሰን በ27 ዓመቱ ጄክ ፖል ተሸነፈ። ከዩቱበርነት ፊቱን ወደ ቦክስ ውድድር ያዞረው ጄክ ፖል ማይክ ታይሰንን በከፍተኛ የነጥብ ልዩነት ያሸነፈው። ታይሰን በ70 ሺህ የቦክስ አድናቂዎቹ እና በኔትፍሊክስ በተከታተሉ ሚሊዮኖች ተመልካቾች ፊት በቴክሳስ በተካሄደው ፍልሚያ በሰፋ ልዩነት በመሸነፍ የቦክስ አሻራው ላይ ጥላ አስጠልቷል። ታይሰን የ58 ዓመት ጎልማሳ ሲሆን ለ19 ዓመታት በሙያው ሳይወዳደር ነበር የቆየው። የ27 ዓመቱ ፖል ግን የቦክስ ጅማሬ ቢሆንም ወጣትና ስፖርተኛ ነው። በዚህ ምክንያት በ8 ዙር የ2 ደቂቃዎች ዙሮች ውድድር ታይሰን በሰነዘራቸው ከባድ ቡጢዎች በሰፋ ልዩነት ተሸንፏል። የ58 ዓመቱ ታይሰን በፍልሚያ ወቅት የድሮ ቀልጣፋነቱ ያልታየበት ሲሆን ንቃት የሌለውና ዘገምተኛ ሆኖ ነው የተስተዋለው። ከግጥሚያው በፊት የጀግና አቀባበል የተደረገለት ታይሰን ውድድሩ ወደ ማጠናቀቂያው ሲቃረብ ግን ብዙ ጉምጉምታዎች፣ ተቃውሞዎችም ተሰምቷል። የተወሰኑ ደጋፊዎች የዳኞች ነጥብ ይፋ ከማደረጋቸው ቀድሞው ነበር ከስቴዲየም የወጡት። ቀደም ብለው የውድድሩ ሕጋዊነትና ሁለቱ ተፋላሚዎች ምን ያህል ውድድሩን ከቁም ነገር ይቆጥሩታል የሚሉ ጥያቄዎች የነበሩ ቢሆንም ታይሰን ለመፋለም ወደ ስፍራው እንዳመራ ተናግሯል። ከፍልሚያው በኋላ የነበረው ለታይሰን ምቹ ባልሆነች ቅጽበት በስምንተኛው ዙር ሲሸነፍ የፖልን ወንድም ሎጋንን ጠርቶ ድጋሜ ሊገጥም እንደሚችል አስተያየቱን ሰጥቶም ነበር። ሁሉም ዙር ግጥሚያው ታይሰን በአጠቃላይ ማሳረፍ የቻለው 18 ቡጢዎች ብቻ ሲሆን ፖል ደግሞ 88 ሰንዝሯል። ፖል ዝነኛ የሆነው በኦንላይን የሚለቃቸው የ prank ቪዲዮዎች ሲሆን ወደ ቦክሱ ዓለም ከመቀላቀሉ በፊት 70 ሚሊዮን ተከታዮች ነበሩት። ፖል እስካሁን 11 ፕሮፌሽናል ግጥሚያዎችን ያደረገ ሲሆን ባለፈው ዓመት ከቶሚ ፊውሪ ጋር በነበረው ፍልሚያ ብቻ ነበር የተሸነፈው። ከሜክሲኮዊ ኮከብ ሳኡኤል ካኔሎ አልቫሬዝ ጋር ለመጋጠም ያለውን ፍላጎት በድጋሚም ገልጿል። የዓለማችን ዝነኛ ቦክሰኛ ማይክ ጄራርድ ታይሰን በአውሮፓውያኑ ከ1985 እስከ 2005 ባደረገው 58 ፕሮፌሽናል ግጥሚያዎች ውስጥ በስድስቱ ብቻ ነበር የተሸነፈው። ማይክ ታይሰን ለመጨረሻ ጊዜ ደንበኛ የቦክስ ግጥሚያ አደረገ የሚባለው እንደ አውሮፓውያኑ በ2005 ዓ.ም ነበር። በዚህም ውድድር ላይ በአየርላንዳዊ ተወዳዳሪ ኬቨን ማይክ ብራይድ ክፉኛ ተደብድቦ ነበር። ማይክ ታይሰን የዓለም የከባድ ሚዛን ሻምፒዮና የሆነው ገና በ20 ዓመቱ ነበር። ይህ የሆነው በፈረንጆቹ በ1986 ትሪቨር በርኪን ማሸነፉን ተከትሎ ነበር። ማይክ ታይሰን የተወለደው በ1958 ኒውዮርክ ውስጥ ነው። ከድሃ ቤተሰቦች ነው የተወለደው። ታላቅ እህቱን በ4 ዓመቷ በልብ ህመም አጥቷል። አባቱ ግዴለሽና ቁማርተኛ ነበር። ብዙ ጊዜ የሚያሳልፈው በጎዳና ላይ ነበር። የልጅነት ታሪክ አሳዛኝ የሕይወት ታሪክ እውነታዎችን አሳልፏል። ታይሰን እድሜው 8 ሕፃን ሆኖ እያለ እንደ ቤት ዘራፊዎችና ኪስ አውላቂዎች ሆኖ በተደራጀ የወንበዴ ቡድን ውስጥ ተመደበ። ከጎዳና ቡጢኛና በተጨማሪም ወደ ዝነኛ እጽ ንግድ ውስጥ እጁን ያስገባበት ጊዜም ብዙም ሳይቆይ ነበር። የጎዳና ተፋላሚው ታይሰን የአደንዛዥ እጽ ተጠቃሚ ነበር። ለመጀመሪያ ጊዜ ኮኬን የሞከረው በ11 ዓመቱ እንደነበር ያስታውሳል። እናም ለብዙ ዓመታት በህገወጥ አላግባብ እጽ መጠቀሙን ቀጠለ። ማይክ ታይሰን በልጅነቱ ብዙ ጊዜ ተይዞ በታዳጊ ተቋማት ውስጥ ያሳልፍ ነበር። ፊቱ ላይ የማኦሪ ተዋጊ ንቅሳትና የቻይና መሪ ፊት፣ በእጁ ላይ ደግሞ ማኦ አለው። ሌሎች ንቅሳት ማርክሲስት አብዮታዊ ቼጉቬራ በጎድን አጥንቶቹ ላይ እንዲሁም በግራ እጁ ላይ የአርተር አሽ ፊት የጸጋ ቀናት በሚሉ ቃላት ይገኙበታል። የኦሎምፒክ ውድድር ስምንተኛ ሰከንድ ላይ ያሸነፈበት ሪከርድ ነው። ማይክ ታይሰን ሶስት ጊዜ ታስሮ ነበር። በ1992 ለየት ባለ አስደንጋጭ አስገድዶ መድፈር የ6 ዓመት እስራት ተፈርዶበት ነበር። ሆኖም ለ3 ዓመታት በእስር ከቆየ በኋላ በአመክሮ ተለቋል። እንደ አውሮፓውያን አቆጣጠር በ1998 ወደ መኪናው የሚሮጡ ሰዎችን በመደብደብ 3 ወር ከ15 ቀናት እስር ቤት ቆየ። የጉብዝና ወራቱ ሲያልፉ ጡረታ ወጣ። ቁጭ ብሎ ጥሪቱን መብላት ጀመረ። ሱስን አጧጧፈ። ከእጽ ጋር ተመቻቸ። ቁማርን አስከተለ። ዝነኛው ቡጢ በአጭር ጊዜ ቀውስ ላይ ቀውስ እየጨመረ መጣ። በዚህ ላይ አስገድዶ የመድፈር ክስ እና እስር። የሀብቱ ተራራ በፍጥነት ተናደ። የገላ መታጠቢያን በወርቅ ያሰራላት ሚስቱ 9 ሚሊዮን ዶላር ወስዳ ተሸበለለች። ተለየችው። ሌላ ገባ። እሷም ሀብቱን ተካፍላ እብስ አለች። ቀሪ ሀብቱን ቁማርና መጠጥ ቤቶች ተከፋፈሉት። ጭራሽ መኪኖቹን እንደ ቤቶቹ በሙሉ በመሸጥ ወደ ዕዳ ገባ። 400 ሚሊዮን ዶላር ጨርሶ ከ30 ሚሊዮን በላይ ዕዳ ተሸካሚ ሆነ። በብድር የተገዛች መኪናውን ይዞ ለማደሪያ ጓደኛው ቤት በጥገኝነት ገባ። በወቅቱ በሰጠው አንድ ቃለ መጠይቅ እንዲህ አለ። ለሰላምታ የሚጠይቀኝ ሰው አልነበረም። የሚፈልጉኝ በሙሉ አበዳሪዎች ናቸው። ራሴን ጠላው። በጥልቀት መውደቄን አየው። የባከነ ሕይወት መምረጤን ተረዳው። እንደምንም በምንም ዋጋ ዕዳዬን ከፍዬ ከሰው ዓይን ዞር ማለት፣ ከአሜሪካ መራቅ ፈለግኩም። ዘመን አልፎ ዘመን ሲተካ አዲስ ፀሐይ ወጣችም። ከሱሱ አገገመ። ከቁማርና እጽ ራቀ። በተቋማት ታግዞ ዕዳውን ለመክፈል ዳግም ወደ ቦክሱ ring ተመለሰ። በተለያዩ ስፖንሰሮችም ታገዘ። ዕዳውን መክፈል ቻለ። እንደውም አሁን እስከ 10 ሚሊዮን ዶላር በላይ የተጣራ ሀብት አፈራ። ከቦክስ ውድድሩ በኋላ ሁለቱ ቦክሰኞች ምን አሉ? ዛሬ ንጋት ላይ በ58 ዓመቱ ማይክ ታይሰን እና ጄክ ፖል መካከል የተካሄደው የቦክስ ውድድር በ27 ዓመቱ ጄክ ፖል አሸናፊነት ተጠናቋል። ሁለቱ ቦክሰኞች ከውድድሩ በኋላ እርስ በእርሳቸው መከባበርና መሞጋገስ የታየበት አስተያየት ሰጥተዋል። ወጣቱ ቦክሰኛ ጄክ ፖል በሰጠው አስተያየት ከሁሉም በፊት የማይክ ታይሰንን በመግጠሜ ከፍተኛ ክብር ይሰማኛል በማለት ለሱ ያለውን አድናቆት ገልጿል። እሱም ምሳሌ ባይሆን ኖሮ ዛሬ እዚህ አልደርስም ነበር፣ ማይክ የምንጊዜም ታላቅ ቦክሰኛ ነው ሲል አድናቆቱን አጉርፎለታል። ከዚህ ታላቅ ኃይለኛና አስቸጋሪ ሰው ጋር በመግጠም ታላቅ ክብር ነው ያለው ጄክ ፖል ውድድሩ ከባድ እንደነበርም አልካደም። ማይክ ታይሰን ከስምንት ዙር መዝለቁ አቅሜን የለካውበት ነው፣ በዚህም ደስተኛ ነኝ ሲል ጄክ ፖልን በተመለከተ ጥሩ ቦክሰኛ ነው፣ አድናቆትም ይገባዋል ሲል አሞካሽቶታል። ወደፊት ግጥሚያ ለመግጠም ይፈልግ እንደሆነ የተጠየቀው ታይሰን በእርግጠኝነት ለመናገር ይከብደኛል፣ ሁኔታዎች ናቸው የሚወስኑት ሲል አስተያየቱን ሰጥቷል። ሆኖም ይህ የመጨረሻ ይሆናል ብዬ አላምንም ሲል ወደፊት ሊገጥም እንደሚችል ተናግሯል። ጋዜጠኛው በውድድሩ ወቅት ታይሰን የቦክስ ጓንቱን ሲነክስ እንደነበር አስታውሶ ምክንያቱን ጠይቆት የመንከስ ልምድ አለብኝ በማለት ፈገግ ያስባለ ምላሽ ሰጥቷል። የሁለቱ ቦክሰኞች ውድድር ከ70 ሺህ በላይ ሰዎች በውድድሩ ቦታ ተገኝተው የተመለከቱት ሲሆን በቴሌቪዥንና ሌሎች ዲጂታል አማራጮች ከ350 ሚሊዮን በላይ ሰዎች ተከታትለውታል። ከውድድሩ የ27 ዓመቱ ጄክ ፖል 40 ሚሊዮን ያገኘ ሲሆን ታይሰን ደግሞ 20 ሚሊዮን ዶላር እንደተከፈለው መረጃዎች ይጠቁማሉ።